ድንግል ማርያም ባለቼኮቹ ሲደውሉልኝ እግሬን ያመኛል፣ ሸማቅቃለሁ። ስለ ድንግል ማርያም፣ ስለ እመቤቴ አካውንቴን ጽፌላችኋለሁ ከስር። ስለ እመቤቴ፣ እመቤቴን ያመነ፣ ስለ አቡነ ገብረ መንፈስ ቅዱስ፣ ስለ ነገዋ ኪዳነ ምሕረት፣ ስለ ጨነቀኝ ነው ሰው ፊት ከማየት ይሰውራችሁ። አገልግልም ከፈለጋችሁ ዘዙን፣ ጠል የምፈልጋችሁ ዘዙን። ምንም ነገር እኮ ስለሌለ ነው ልመና የወጣሁት። በሰላም ስፖንሰር የምትሆንኝ ካላችሁ ስፖንሰር ሆኑን፣ እርዱን፣ አግዙን። እባክህ እኔ ስለ ኪዳነ ምሕረት እያልኩ እየለመንኩ ሌላ account አትጻፍ። እንደገና ከለማኝ ለማኝም አትሆኑ። እኔ እየለመንኩ እዚህ ጋር ቲጂን እኮ የምታውቋት በስራ እንጂ ስትለምን አልነበረም። ቀን ጣለኝና ልመና ገባሁ። አመሰግናለሁ። እመቤቴ ትስጥልኝ ኪዳነ ምሕረት።
ያው ቲጂን እንግዲህ ብዙም ገባ ብዬ አላውቃትም ብለሃል። ያው እኔም እንዳንተን ቲክቶክ ላይ ነው የማውቃት። እናንተ ተገናኝታችሁ ብትሰሩም ያው ቲጂ ጉራ እንዳለባት አንተም ታውቃለህ። አሁን የውድቀቷ ዋና መንስኤ ጉራ ወይንም ደግሞ ሰዎች አላት ብለው እንዲያውቁ በመፈለግ ይሄ ህዝቡ ነው። Normally ቲክቶኩ ነው የጣላት ብዬ ነው የማስበው። እሱን ተውና ዋናው ጥያቄ ቼኩን ስም የሚጽፍላት የነበረው ሌላ ሰው ጸሐፊዋ የሚጣናት አይደል?
ወይ የሚገርምሽ ነገር እኔ እሱን አላውቅም።
አይ ጥያቄ ልጠይቅህና የምታውቀውን አውቃለሁ፣ የማታውቀውን አታውቅም። ቼኩን ካመጣች በኋላ አሁን እኔ ራሴ እርግጠኛ የማልሆንበት ነገር 21 ቼክ ነው የተባለው። 21 ቼክም ግለሰቦቹ ያሉ አይመስለኝም። እኔ በራሴ ግምት አሁንም 21 ሰዎች ያሉ አይመስለኝም በራሴ
ማለት
የራሴ ነው የምነግርህ።
ግለሰቦቹ የሉም ሲባል ቼክ
አንደኛ ነገር አንተም የዛ አሁን ያንተንም የጎዳክ ነገር አለማጣራቱ ነው። ቸግሮኛል አለች። አንተ የምታውቃቸውን ትልልቅ ሰው ሰብስበ እነሱንም ሰው አፍ ውስጥ አስገባቸው። ምክንያቱም አለማጣራት፣ ቁጭ ብሎ አለመወያየት፣ በቃ ቸግሯታል እንርዳት ምናምን አይነት አካሄድ ነው የተካሄደው። ተስፋዬም የሚባል
እሱንማ ላስረዳሽ እንጂ እኔ ለምሳሌ እንድትረዳ ያደረኩበትን መንገድ ላስረዳሽ።
ቴዲ ልጨርስና ቁጭ ብዬ እሰማሃለሁ። ጊዜ አለኝ፣ አንተም አለ። እንደዛ ባይሆን ኖሮ ከ7 ሚሊዮን አሁን 1.3 ሚሊዮን ነው ያለባት አይባልም። መጀመሪያ ብታጣሩ። አሁንም ደግሞ ተስፍሽ ደግሞ ቁጭ ብሎ ደግሞ ቢያጣራ የጻፈችው ማናት? እርግጠኛ ነኝ ትዕግስትን ያስፈርሟት ነበር እንጂ ለእንተና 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 ብላ ስም እንደማትጽፍ።
እሺ ልናገር እኔ አሁን።
እሺ ልስማ።
ይህንን ግምት ውስጥም ከትቼው አላውቅም ነበር። እውነት ለመናገር አንድ ቀን እንደሱ አይነት ነገር አይቻለሁ ስትፈርም ብቻ። አንድ እሱም የኔ ጓደኛ ስለነበረ የሚወስደው ቼክ ስለነበረ ነው ቀሚስ ሸጦላት ማለት ነው። ስለዚህ ተረጋግታ ላጽፈው ትችላለች። የሌላውን አላውቅም። እንግዲህ በእንደዚህ አይነት እሳቤ ከሆነ ሌላውንም የሚጽፈው ሌላ ሰው ሊሆን ይችላል። አንድ ማለት ነው። ከዛ ውጭ ግን ለምሳሌ ይሄ ምንድነው ስሙ ስለ ገንዘቡ ሳይጣራ ነው አንተ ሌላ ሰዎች
አንተም ወጣት ነህ፣ ነገ አዲስ ህይወት አለ።
ልናገራ።
ስለዚህ በሁሉም ተጠቅልሎ ያንተ ስም ሲጠፋ no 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 እንትናንም ጠይቁ እንደዚህም ተደርጓል ማለት እኮ አለብን።
ይጨርስ፣ አዳምጪው መጀመሪያ እና እንጨርስና ከዛ ታወሪያለሽ። እናዳምጥ።
አዎ።
እሺ።
እኔ መጥቼ እሷ guest ከፍታ እንድትረዳ ሀሳቡ የመጣበት ምክንያት ይኸውልሽ፣ ሐሙስ ማታ በእንደዚህ አይነት ሁኔታ በጣም confuse እንትን ተፈጠረ፣ ተቸገርኩ ምናምን ብላ ቲክቶክ ከፍታ በጣም ከባድ እንትን ተፈጠረ አይደል? ሐሙስ ማታ። ከዛ ዘቢብ ያንን አይታለች በዛ ምሽት ላይ። አርብ ላይ ደወለችልኝ። ይሄ ነገር እውነት ነው ወይ ምንድን ነው አለችኝ። አዎ እውነት ነው አልኳት። እኛ በምንግባባው መንገድ ስለምንግባባ ስላመነችኝ ማታ ያ live እንዲከናወን ተደረገ። እነዚህ ሰዎች ባልና ሚስቶች እኮ ከቀና ልብነት ተነስተው እኔ ላይ trust አድርገው ነው። ይህንንም ተናግሬያለሁ እዛ ህዝብ በተሰበሰበበት ቦታ ላይ ማለት ነው። ስለዚህ ምን አይተህ አንተ ደግሞ ያንን አደረግ ተብሎ ለእኔ ለምጠየቀው ነገር በታሰረች ሰዓት ላይ ባዶ ሆና ነበር። ገብቶሻል። ስራውም ተቀዛቅዟል። የታሰረችው በቼክ እንደሆነ ሰማው። ያለውን ነገር አረጋገጥኩ። Even ህጻናቶቹ ማግኘት የሚገባቸውን ነገር ማግኘት እስከማይችሉበት ደረጃ ድረስ ማለት ነው። ማለት አሁን ድጋሚ ሁለቴ ይሄን አደረኩ ይሄን አደረኩ ብዬ መናገር ስለማይጠበቅብኝ ማለት ነው።
ይሄ ሁሉ process ሄደ። በዚህ ሂደት ውስጥ ያስፈታቻት ማን እንደሆነች ታውቂያለሽ? አንድ 250,000 ብር ያበደረቻት ሴት ነች። ሌላ 30,000 ብር ዋስትና ከፍላ ያስወጣቻት ማለት ነው። እቺ ሴት እያንዳንዱን ነገር በእያንዳንዱ ቀን ታሳውቀኝ ነበር ለእኔ። ከዛ ሌላ 100,000 ብር የሚወሰደች ሴት እንደዚሁ በእሷ በኩል አገኘን ማለት ነው። የተወሰነውን ቢያንስ እስከ ሚሊየን ድረስ የሚጠጉትን እዳዎች በደንብ ስለማውቃቸው ነው። ቀድሜ ቲጂ ወጥታ አደባባይ ላይ ከመጮኋ በፊት እኔ ይህንን ነገር አውቅ ነበር። ማላውቀው የምን ነው? የመኪናውን ብቻ። ገብቶሻል? ሰምቻለሁ፣ ግን አላመንኩም ነበር። እሱን ራሱ ከራሷ አንደበት እስካልወጣ ድረስ ብዬ እምነት አላደረኩም ነበር የመኪናውን እንጂ። ለምሳሌ ማጣራታቸውን፣ የመኪናውን እዳ መኖሩን ምናምን everything ሴትዮዋ ሁሉንም ነገር inform አድርጋኛለች ለእኔ። ገብቶሻል አይደለ? ስለዚህ ሳላረጋግጥ ተነስቼ መጥቼ ነይ live ግቢ። ሌላው ደግሞ እኔ ቤት መታ live የገባችበት ምክንያት እኮ network stuck ያደርጋት ነበረ በእለቱ።
ተው እንጂ ቴዲ፣ መኪናው የእሷ እንዳልሆነ ያወቅከው እኮ ብር ካሰባሰብክ በኋላ በስንተኛው ቀን እኮ ነው ያወቅከው?
ከቲጂ አንደበት እስኪወጣ ድረስ ማረጋገጥ አለብኝ። አንድ ነገር የአንቺን ጉዳይ እኔ በሁለተኛ ወገን ማረጋገጥ አይነት ሰው አይደለሁም። መጀመሪያ
No፣ ቲጂ ደግሞ ከሰረች፣ ሆቴል ከከፈለች በኋላ፣ ከታሰረች በኋላ ነው የከሰረችው የሚባለው ውሸት ነው። እንግዲህ ቲጂ የ300,000 ሆቴል ተከራይታ 50,000 ብቻ ነው የከፈለችው። ያ ማለት ባንኳ ውስጥ ብር አልነበረም ማለት ነው። የደገሰችውን በብድር ነው። ያ ማለት ቲጂ ሆቴሉንም ከመክፈቷ ከመከራይቷ በፊት she was broke እኮ፣ ብር አልነበራትም።
ስለዚህ እሱን አንቺ ታውቂያለሽ ማለት ነው። ቴዲ ግን
እኔ አላውቅም። ማንም ቢሰማ አመዛዝነህ ታውቃለህ።
አልቻ አሁን አልቻ
እኔ አሁን ብር ካለኝ ለምንድን ነው 50,000 ከፍዬ ሆቴል የምከራየው? Plus ደግሞ የተቀመጠችበት room ይዛ
ቴዲ ደግሞ ይሄንን ነገር አያውቅማ። የኔ እህት፣ እኔ ይሄን አላውቅም። ለምን አታውቅም ብለሽ ጠይቂ። ከቲጂ ጋር ተገናኝቼ ቪዲዮ መስራት እንጂ እኔ ስለ ቲጂ ቢዝነስ ዛሬ ምን አለሽ፣ ምን ደረሽ፣ ከሰርሽ አልከሰርሽ ብዬ አጣራለሁ እንዴ? በነገርሽ ላይ ነገር ልንገርሽ፣
ማጣራት የነበረብህ እርዷት ብለህ ከመውጣት በፊት ምንድን ነው የተፈጠረው?
ያየሁትን ችግር አየሁኝ አልኩሽ እኮ እንዴ። ጆሮሽ አያዳምጥም እንዴ? አየሁኝ።
እየተወያየን
እንዴ? ለምን አልናደድም? የማይሆን ነገር እኮ ቀድማ ነው የከሰረችው አልሽኝ። ቀድማ ስለመክሰሯ አላውቅም።
ባትከስር ኖሮማ በስነ ስርዓት የቤት ክራዩን ከፍላ በስነ ስርዓት ነበር የሚያልቀው አይደለ? ብትከስርም
እኔ ደግሞ ስሜ ልንገርሻ፣
የቤት ክራይ እኮ አልከፈለችም ሴትዮ፣ 50
ስሜ ልንገርሻ፣ ስሚኝ አዳምጪኛ። ቀድማ እንዳልከሰረች፣ ቀድማ አልከሰረችም ብሎ የቴዲ ጭንቅላት የሚያምንበት ምክንያት ልንገርሽ። ሆቴሉ ሲመረቅ ያ ሁሉ ህዝብ ተገኝቶ እንደዛ የ30 ምናምን ሺህ ብር ቀሚስ ለብሳ ምናምን ስትሰራ እንዴት ነው ከስራለች ብዬ ላምን የምችለው? ቦታው ላይ እኮ የተገኘው ሰው ነኝ እኮ። ሰው ይመጣል፣ ይስተናገዳል፣ ምን ይላል። እንዴት ነው ትከስራለች ብዬ ላስብ የምችለው? የጎደለብኝ ያለችኝ ነገር የለም እኮ በሰዓቱ እኔ በነበርኩበት ሰዓት ላይ። ገብቶሻል? ይሄ አሁን የአንቺ እሳቤ ነው። አሁን ሰው እቺ ሴትዮ I know ከዛ በፊት ብዙ ነገሮች happen ሊያደርጉ ይችላሉ ምናምን፣ የተበደሩ ሰዎችም ይናገራሉ። ይሄ credit የሰጧት በአስቤዛ በምናምን በምናምን case እኮ ነው አይደለም እንዴ ተያይዞባት የመጣው ይሄ ነገር። ይሄን ያወቅነው ሁላችንም አሁን ላይ ነው አይደለ እንዴ? በፊት ነው የከሰረችው ብለሽ ካልሽ ጓደኛዋ ነሽ ወይም ታማክርሻለች ወይ ትተዋወቃላችሁ ማለት ነው።
ማወቅ ይቻላል፣ ማወቅ ይቻላል። ስለ ሰው ማወቅ ይቻላል። አሁን ከሰማ ነው
በይቻላል አይሆንማ።
ለምን ይሄ ማስረጃ አለ።
በይቻላል።
የ300,000 ብር ሆቴል 50,000 ከፍላ ነው የገባችው። ያ ማለት አልነበራትም ማለት ብላለች እሷ። ከዛ በፊትም ከስር ያለው ዘይት ምናምን ሳመጣ የነበረው በዱቤ ነው ብላለች። ጓደኛሽ
እሱን በቃ ከእሷ ጋር ተነጋገር የኔ እናት። አሁን solution እናምጣላታለን እንጂ እኮ እንከራከር አላልኩም። አሁን
በስነ ስርዓቱ ነው ማምጣት። እንደዚህ እየተባለ እየተደባበቀ የምትለምኑት ህዝቡን ነው። ስለዚህ ለህዝቡ እውነት ተናገሩ።
እኔ እኮ leave out አድርጌያለሁ። የኔ እናት፣ የምትለምኑት አትበይ።
ቼኮቹ መጡ፣ ሁሉ መጡ። እነዛ ግን ድራማ ነው ሲሏቸው የነበሩ ሰዎችን script ኡን ጸሐፊው ማን ነው? ደራሲው ማን ነው? Editor ኡ ማን ነው? ፕሮዲውሰሩ ማን ነው? ተዋናያኑ ማን ነው ብላችሁ አልጠየቃችሁም። Even የ record መረጃ አልደረሳችሁም። ምንም አይነት መረጃ ሳይሰጧችሁ ጊዜ ስለሰጣቸውና ተጽዕኖ ፈጣሪ ስለሆኑ እኛ ተከትለናቸው ስለሚስቁ ስለሚጫወቱ ብቻ ምንም አይነት ሀገራዊ ምንም አይነት ታክስ ከፍለው የማያውቁ የራሳቸውን ገቢ የሚሰበስቡ ሰዎች፣ በዋዛና በፈዛዛ ጊዜያችንን እንድናሳልፍ የሚያደርጉ ሰዎች መጥተው መረጃ ሲሰጧችሁ እሺ ድራማ ነው፣ okay፣ በማን የተደረሰ ድርሰት ነው ድራማው፣ script ኡ የታለ ብላችሁ የወረቀት መረጃ አልጠየቃችሁም። ቲጂ ግን ትላንት ሀገር አቅንታለች። በአገልግል ስራ ሌሎች ሴቶች እንዲመጡ አድርጋለች። የስራ እድል ፈጠራ የሰራች እህት ተብላ በትልቅ ሚዲያ የተነገረላት እየሰራች ያሳየችን እህታችንን ግን በደቦ ሌባ ተብላ ስትሰደብ ከጎን ሆናችሁ ድንጋይ ወረወራችሁ። ድንጋይ መወርወሩ ብቻ አይደለም።
AI ሲሰራባት ገብታችሁ ሳቃችሁ ተሳለቃችሁ። ያም አልበቃችሁም። አሁንም ድንጋይ መወርወር አላቆማችሁም። በእርግጥ መጀመሪያ በጣም ትልልቅ ገርንጋንቲ ነበር የምትወረውሩት፣ ትልልቅ ድንጋይ። አሁን ወደ ጠጠር ተቀይሯል። ነገ ተነገ ወዲያ ደግሞ የምታደርጉትን ነገር አይተን እንደ አሸዋ እናጠፈዋለን። የእኛ ግን ዓላማ ማህበረሰባችን ላይ መስራት ነው። ለሀገር ያበረከቱ ሰዎች ወደ ሚዲያ ሲመጡ በዚህ ልክ የደቦ ፍርድ መቆም አለበት። ኢትዮጵያውያን ከሁሉም ወገን ማዳመጥና መረጃ መጠየቅ መልመድ አለብን የሚል አመለካከት ነው ያለን። ቴዲ፣ እስከ ዛሬ ለቲጂ ስላደረክላት ነገር ወጥተህ ደግሞ በመረጃ በማስረጃ እውነት ስለወጣልክ እናመሰግናለን። በርታ። ለራስህ ስትል መልካም ስራ፣ ሁሌም ከጎኗ ሁን። ቲጂም ደግሞ ጤናዋ ተመልሶላት የተለያዩ ነገሮች እዚህ ጋር እሷ እያለች ማለት ማልፈልጋቸው ነገሮች አሉ። በተቻላችሁ አቅም ቲጂን ስትናገሯት ቲጂ ብቻዋን እንዳደገች፣ ከአረብ ሀገር መታ በምግብ ቤት ከፍታ በምትወደው በምታከብረው ሰው መካዷን፣ ጎዳና ላይ ማደሯን፣ መተኛቷን እያሰባችሁ፣ እጆቿ የጠቆሩት የበለዙት እንኩሮ በማነኮር ስራ በመስራት እንደሆነ በማሰብ ዛሬ ላም ለደረሰችበት ነገር እኛ ኢትዮጵያውያን አለባበስሽ አያምርም ስንላት ልብሷን እንድትቀይር፣ የማትፈልገውን ልብስ እንድትለብስ ያደረግናት፣ ጸጉርሽ አያምርም ስትሏት፣ ስትሰድቧት፣ ስታንቋሽሿት ጸጉር ቀጥላ እንድትመጣ ያደረጋችኋት እናንተ ናችሁ፣ abuse ያደረጋችኋት እና ይሄን ተረዷት። የ management ችግር ነበረ፣ የ marketing ችግር ነበረ። እህታችን በ marketing የተመረቀች እህት አይደለችም። ባላት ልምድ ወደ ገበያ የመጣች ናት። ቲጂ ብቻ አይደለችም ነግዳ የከሰረችው፣ በሀራጅ የተሸጠባቸው አሉ። ስለዚህ ብዙ ሰዎች አሉ። ቲጂ የመጀመሪያዋ ሴት አይደለችም። እንደውም ትንሽ ቢዝነስ ነው የከሰረችው። በቢሊየን የሚከስሩ ነጋዴዎች አሉ። ለእነሱ ደግሞ የኢትዮጵያ ሕዝብ ቆሞ ድንኳን ጥሎ፣ እድር እቁብ ጥሎ ብዙ ሰው አቋቁሟል። ባህላችሁን አትርሱ፣ ሃይማኖታችሁን አትርሱ። ለጊዜያዊ ብሽሽቅ ብላችሁ የሰው ሕይወት አታጥፉ ልላችሁ ነው የምወደው። አመለካከታችን ላይ እንስራ። አላማችን ይሄ ነው። እግዚአብሔር በፈቀደው እስካሁን ቆይተናል። ወንድማችን ጭሱ 45,000 ብር ከጓደኞቹ ጋር ሆኖ ሰጥቷል። የአምላክ የአምሊ ደረሰኙ እሷ ጋር ስላለ እሷ
ልንገራቸው። Okay፣ እኔ ልንገር ቴዲ፣ በዋትሳፕ ላይ ልኬልሃለሁ፣ ይደርሰሃል። ግን እዚሁ ጋር
የእሱ ነው የጭሱ ነው እንትኑ
የሁሉንም ልኬልሃለሁ። እስካሁን የገቡት በጠቅላላ እንዳለ ልኬልሃለሁ። አሁን ከመጀመሪያ ጀምሮ እነግርሃለሁኝ። የጭሱ 45,000 ብር አንድ፣ የአብዬ የአምላክ እቺ ከጎናችን የምታያት ደግሞ 31,900፣ እንደገና ደግሞ አንድ ሙሌ የሚባል ወንድማችን የኢትዮጵያ 5,000 ብር፣ እንደገናም ደግሞ የሆነች እህታችን 2,000 ብር፣ አሁንም ደግሞ ሌላ የማናቃት እህታችን 2,500፣ ይቅርታ ስማቸውን ስለረሳሁኝ ነው። ደረሰኙ ላይ አለልክ ስልክልህ ታየዋለህ። ከዛ በተጨማሪ ደግሞ አሁንም 5,000 ብር አለ። በተጨማሪም 10,000 ያስገባችም ልጅ አለች። ደረሰኞቹን እንዳለ አከታትዬ ልኬልሃለሁ። ዛሬ ብቻ ከ86,000 ብር እስከ 100,000 የሚጠጋ ብር ሰብስበናል። ደረሰኞቹን ልኬልሃለሁ። ገና ደግሞ አሉ ቃል ገብተው እንትን ያላሉ ያላስገቡ ሰዎች አሉ። ቃል የገቡልን ባለመመቻቸት በአንዳንድ ምክንያት ያላስገቡ አሉ። ግን እህቴ ሂዊ ላይ ተጨምሬ ሌላ ነገር ልበላችሁ፣ አሳ የመጨረሻ ነው። ስለመጣችሁ ከጎናችን ስለሆናችሁ ያገዛችሁ፣ 3 ቀን ሙሉ የማስፈራሪያ ዛቻ እየደረሰብን እቤቴ ድረስ እኔ ጋ አይታችኋል። ሰው ተልኮብኝ እየተሰደብን ስንት ነገር እያልን አብራችሁን ስለቆያችሁ ስለታገሳችሁ ስለነበራችሁልን እናመሰግናለን። አንድ ብርን ብትሆን ዋጋ አላት። አንድ ብርን ብትሆን እህቴ ብላለች። ከዚህ በፊት በ social media abuse ተደርገው ራሳቸውን ያጠፉ ብዙ ሰዎችን አጥተናል። So እኛ ደግሞ እዚህ ጋር የተሰበሰብነው ለጥሩ ነገር ነው። ቴዲሻ የተቸገሩ ሰዎችን ለመርዳት አቅማችን በፈቀደው መጠን ለተበደሉ ሰዎች ድምፅ ለመሆን ነው የመጣነው። ምንም የምናገኘው ነገር የለም፣ አግኝተንም አናውቅም። So ልላችሁ የምችለው ነገር ቢኖር ምንድን ነው፣ እባካችሁ information ከብዙ ሰው ሰብስቡ። አንድ ሰው ታዋቂ ስለሆነ ጡቱን፣ ደረቱን፣ ሰውነቱን ከፍቶ ስለተቀመጠ ሳይሆን መታመን ያለበት ምን አድርጓል፣ ለሀገር ምን አበርክቷል። ቲጂን የሚተቹ ሰዎች፣ ቲጂን የሚናገሯት ሰዎች ማን ናቸው፣ ምንድን ናቸው ብለን ፋይላቸውን ከገለጥን የሁለት ዓለም ሰዎች ናቸው። ቲጂ የስራ ሰው፣ ሀገር ወዳድ፣ የወደቀን የምታነሳ፣ የተቸገረን የምታበላ እህታችን ናት። እነዚህ ወገኖቻችን ደግሞ እህታችንን የሚጨቁኑት እንዳትረዳ ብዙ ርቀት የሄዱ ሰዎችን ደግሞ ካየን ትውልዱ መጥፎ ነገር፣ ብልግናን፣ አላስፈላጊ ነገር የሚያስተምሩ ሰዎች ናቸው። So መከተል ያለባችሁ ወይንም ደግሞ የምትከተሉትን ሰው እየለያችሁ እንድታውቁ እህታችን ቲጂ ላይ የደረሰው ነገር ቀላል ነገር አይደለም።
Sorry፣ ሰዎች የሚገቡ ሰዎች፣ ቆይ አንዴ፣ የሚገቡ ሰዎች ለመርዳት ከሆነ የምትገቡት አንድ ቁጥር ጻፉልና ገብታችሁ ተቀመጡና
እግዚአብሔር ረድቷት ያ ለመርዳት ከሆነ ብቻ።
አንቺ አጠቃሊውና ያቢ ብላ ጭሱ የሆነ ነገር ይበልና የሚረዱ ሰዎች ብቻ ከፈለጉ መግባት ይችላሉ። እሱ እያለ
Okay፣ መርዳት ስትፈልጉ አንድ ቁጥር ብቻ ጻፉልን፣ ልክ እንዳሁኑ የምታስገቡልን። እና ምን ማለት ፈልጌ ነው፣ ለማጠቃለል ያክል በእኔ በኩል ያለውን ሰውን ስትወቅሱ፣ ሰውን ስትናገሩ information ሰብስቡ። የምትከተሏቸውን ሰዎች ጡት ስላሳዩ፣ ሰውነታቸውን ስላሳዩ ሳይሆን ምን ሰርተዋል፣ ለዚህ ትውልድ ምን አይነት ስነ ምግባር አሳይተዋል። ቲጂ ማንኪያ፣ ጭልፋ፣ ሹኪያ፣ ማማሲያ፣ አሻሮ ይዛ ነው ለትውልዱ ስራን ያስተማረችው እንጂ እዚህ ጋር አንድ አበባ ብላ ቁጭ ብላ ረጅም ሰዓት ሰው እየረገጠች አይደለም። እህታችን ቲጂ የምታደርጋቸው እያንዳንዳቸው ነገሮች ለትውልድ የሚያስተምር እንጂ መጥፎ ነገርን አላሳየችንም። እጆቿ የስራ ናቸው። እጆቿ በስራ የደከሙ ናቸው። ከቲጂ የምንማረው ነገር አለ። ምንድን ነው የምትማሩት? ቲጂ እንዳትረዳ ካደረጉ ሰዎች የምትናገሩት ነገር አለ? የተማራችሁት ትምህርት አለ? የለም። ቪዲዮቸው እንዳለ ገልጠን ካየን ሲጠጡ፣ ሲሰክሩ፣ ሲደንሱ፣ መጥፎ ነገር ሲያደርጉ፣ ሰው እንዲጠላ፣ ትዳር እንዳይኖር የሚፈልጉ ሰዎች፣ አላስፈላጊ ጥላቻን የሚዘሩ ሰዎች ናቸው ቲጂ እንዳትረዳ ያደረጉት። ብትችሉ ቲጂ ላይ የደረሰው ነገር ቀላል ስላልሆነ ነገ ሌላም ሰው ላይ ሊቀጥል ስለሚችል እነዛን አላስፈላጊ ለማህበረሰብ የማይጠቅሙ፣ ለትውልዱ የማይጠቅሙ ሰዎችን እንደው ለራሳችሁም ላይምሯችሁም ስትሉ በማስተማር፣ የምናስተምራቸው እንዴት ነው? Unfollow በማድረግ፣ follow ኣቸውን በማንሳት በዚህ መንገድ መቅጣት አለብን፣ ማስተማር አለብን። ማህበረሰባችንን የማይጠቅም ነገር፣ ቲጂ ለሀገራችን ግብር ገብራለች፣ ታክሷን ከፍላለች፣ ከጎዳና ልጆች አንስታ አሳድጋለች። እንደ ቴዲ ያሉ መልካም ወንድሞቻችንን የሚያወቅ ነው በቲጂ በኩል ነው። ቴዲን የምናውቀው በእሷ በኩል ነው። ቅንና መልካም ሰዎች ነው። ጓደኞቿ እንኳን ጥሩ ጥሩ ሰዎች ናቸው። ዙሪያ ላይ ያሉት እንኳ እንደ ቴዲ ያሉ መልካም ወንድሞች። So አንድ ነገር ልበላችሁ፣ አትርሱ። የጊዜ ጉዳይ ነው እንጂ አህያ የጅብ ናት ይባላል። ቲጂ ወደ ቀድሞ ከፍታዋ ትመለሳለች። ቀድሞ ወደነበረችበት በእንደኛ አይነት በመልካም በምንወዳት በምናከብራት እህቶቿና ወንድሞቿ። ግን ያስተዛዝበናል። ዛሬ እንዳትረዳ ያላችሁ አፋችሁን ከፍታችሁ እሷን አትርዱ ብላችሁ እኛን ለእኛ አንበሳ ስጡ ያላችሁ ሰዎች ጠብቁ፣ ትከፍሏታላችሁ። እግዚአብሔር ያስከፍላል። የንጹህ አምላክ ቲጂ ውስጧ ንጹህ ነው፣ የዋህ ናት። ክፋት የለባትም። ክፋት አላየንባትም። ተሳድባ አታውቅም። ሰው አውርዳ አታውቅም። በእውነት ሳታዩ ነው የፈረዳችሁባት። ማንም ሳያረጋግጥ ነው የፈረዳችሁባት። At least እንኳን ሰው ላኩ አረጋግጡ እያላችሁ እየተባላችሁ ሰድባችኋታል፣ አዋርዳችኋታል። ይቺ ልጅ መቼም ቢሆን አትወድቅም። እግዚአብሔር ሰው ሰጥቷታል፣ ንጹሕ ልብ ስላላት። ባለጌን የምትከተሉ ሰዎች፣ መጥፎ ሰዎችን የምትከተሉ ሰዎች ቆም ብላችሁ አስቡ። እግዚአብሔር ሁሌም ቢሆን ፈራጅ ነው። የእናንተ ተራ ደግሞ ሲሆን እናያለን። ሁሉንም ነገር ቁጭ ብለን እናያለን። የጊዜ ጉዳይ ነው። እድሜና ጤና ይስጠን። ሁሉንም ነገር የምናይ ይሆናል። ለምን ግን እንተዛዘባለን ነው?
ነገር የለም። I think አሁን ተኝታለች ብዬ ነው ይሄንን የምለው እና ወደ ስራ እንድትመለስ ግን push አድርጓት። በቃ በተቻለ አቅም ይሄ እሷን ማግኘት የምትችሉበት መንገድ ካለ እኔ ያንን ነው እያደረግኩ ያለሁት። አሁን ሳወራት ሁሉ ነው እንደዚህ ተስፋ የሚያስቆርጥ ቃል መስማት የለብሽም፣ እንደዚህ ነው እንደዚህ ነው ነው የምላት። በተለይ ሁለት ህጻናቶች ስላሉ ማለት በተለይ ከምንም በላይ ማለት ነው። ስለዚህ በጣም ፈጣሪ ያክብራችሁ። እኔ ተስፋ አይቻለሁ። በቃ በእንደዚህ ከተቀጠለ ብዙ ነገር፣ ምክንያቱም እዚህ ሆነው ትልልቅ አርቲስቶች እኮ ይሄን ማድረግ ፈልገው ፈርተው ቁጭ አሉ። Disrespect ተደርገው እኮ ወደ ቤታቸው የተመለሱ ትልልቅ ሰዎች አሉ፣ ሚዲያው ላይ የምናውቃቸው ድምፃውያኖች። ስለዚህ ይሄ ስለሆነ አሁን እነሱም መምጣት ይጀምራሉ፣ ነገሩ ይቀጥላል። ቅዳሜ ደግሞ በተለይ ከተስፋዬ ጋር ደግሞ join አድርጋችሁ የጋራ የሆነ ነገር ትፈጥራላችሁ ብዬ አስባለሁ። አለው በማንኛውም መንገድ ውጭ ሆኜ ላግዛችሁ ፈቃደኛ ነኝ። ከእሷ ጋር እንዳልታይ ብቻ ስለሆነ የተፈለገው እንደ ግዴታዬ ግን እንደ አንድ የሚዲያ ባለሙያም ሆነ እንደ ራሴ ባህሪ እንደ ሰብአዊነት አብሬ ሆኜ ማድረግ ያለብኝን ነገር አደርጋለሁ በእርግጠኛነት እና አመሰግናችኋለሁ። የእውነት ትልቅ ነገር ነው ይሄ እና ስለ እናንተ 100% መናገር እችላለሁ።
ይቅርታ፣ ወራሪ ማን ነው? ወራሪ ይግባ እያሉ ነው።
ቅድም አዎ እኔ መርዳት ፈልጋለሁኝ ብሎ 20,000 ብር ሲጽፍ ያየሁት መስሎኛል ካልተሳሳትኩኝ።
Okay፣ አንድ ቁጥር ጻፍልን ወራሪ፣
እንትን ይበላ።
አንድ ቁጥር ጻፍልን please። ከቅድም ጀምሮ እየጻፉ ነው ከታች ደጋግሞ ሰዎች።
አስንዬ ምንም ኔትወርክሽ እየሰራ አይደለም። አስኒ በጣም እየደጋግመን እየሳብሽ ነው እየሳብሽ ነው። ጭሱዬ ቴዲን አግኝተከዋል። አውራ የአምላክዬ ከቅድም ጀምሮ እነ ፍቅር እነ ዳጊ እታች ያላችሁ በስማም ስማችሁን መጥራት በጣም ነው እንትን የሚለኝ ከጠዋት እስከ ማታ። ኔማ የለችም አሁንና በጣም ብዙዎቻችሁ፣ በጣም ብዙዎቻችሁ በጣም ጀግኖች አሉ። ማርያምን ከጠዋት እስከ ማታ በየሄዱበት ስትሰደብ በየ comment ኡ አትስደቧት የሚሉ ጀግና ጀግና እህቶቻችን። እሺ ገብተሽ ንገሪን ውዴ፣ ገብተሽ እሰጣለሁ ብላችሁ የምጽፉ ልጆች ገብታችሁ ንገሩን። እዚሁ transfer አድርጉትና እንትን በሉልን እና አስኒ የታች ሆነሽ በቃ ስሜን አስኒ የታች ሆነሽ ከቻልሽ ስሜን።
ኔትወርኩ አይሰራም። ያ የምታስገቡ ሰዎች
እሱ የምትለው ነገር አለ በቪዲዮም ስለወጣ እና ማኪ አለሽ? ቆይ ማኪ እናስቀድማት፣ ጭሱ brother ስለሆነ። ማኪ፣ ማኪ አትሰሚም።
ማኪ ገብተሻል። ረስተውም ሊሆን ይችላል እኮ ገብተው። Okay.
አትሰሚም። ሶሊ ሶሊ እናመሰግንሻለን። Copy link ቴዲ አፍሮፋን ልደትዬ አለን ከጎናችሁ ነን። ማርያምን ከዚህ በኋላ እኔ እጅግ በጣም ነው የተደሰትኩት። ብዙ ሰው የጥላቻ ቪዲዮ ሰርቶባታል። እስኪ ለቲጂ ደግሞ ቲጂዬ በርቺ የምትሉ ደግሞ duet እያደረጋችኋት ቪዲዮ ስሩላት። ሚዲያውን ድባቡን ቀይሩት፣ ተስፋ ይኑራት። ሚዲያ ከባድ ነው። ሰው ያነሳል፣ ሰው ይጥላል። እና ቪዲዮ እየሰራችሁ ደግሞ እህቶቻችን በገንዘብ መስራት የማትችሉ በቪዲዮ የምትወጡ እህቶቻችን ቲጂጂ አይዞሽ በርቺ ከጎንሽ ነው በሏት። Account ኡ ዳጊና ግባ። Okay፣ በትልቁ አድርጉት። Okay።
ዳጊም በትልቁ ላድርገው። Yeah.
የላካችሁ ደረሰኝ እንፈልጋለን። እሺ።
ደረሰኝ ከታች user እየተለቀቀላችሁ ነው። የቴሌግራም ዳጊም እኔም እየለቀቅ ነው።
ወደ እኔ ዋትሳፕም እየገባ ነው፣ notification እየገባ ነው።
Yeah፣ ልኬልሃለሁ። ለአንተ ደረሰኞቹን ለአንተ አስተላልፌያለሁ።
ቴሌግራም ላይ አውርቼክ ነበረ። እንትን በልልኝ፣ ለማንኛውም መልስልኝ። ያቢ ነኝ። እሺ ያቢ አይደለም ስሜ ሲጀመር፣ ያው ለእሷ ብዬ ነው ይሄንን account ራሱ create አድርጌ ማለት በቃ በ comment ምንም ምንም ስመልስ በቀደም የእመቤታችን ምስል ነበረ እና የእመቤታችን ምስል አድርገሽ ምናምን ነገር አሉኝ። ለዚህ እሷን አስቀምጬ እንደው በቃ በመጡበትም መንገድ ቢሆን እሄዳለሁ ብዬ ሌላ account create አድርጌ ነው የመጣሁት። በእውነት ቲጂን ብዬ ነው ይሄ 3 ቀን ሙሉ ማለት ነው በዚህ account ያለሁት ሲጀመርም እና እንትን ብዬ አለውኝ አውርቻለሁ። ቴሌግራም ላይ ጠዋትም ደውዬ ለነበረ በቀጥታ መስመር መልስልኝ። Anyway እንትን እላለሁ። ያቢ ነኝ ካልኩ ታውቀኛለህ። የአምላክ
እሺ፣ ከዚህ በኋላ እኔም ነጻ ሆኜ ማውራት እጀምራለሁ። ምክንያቱም ብዙ ሰዎች ስለሆነ እንትን የሚያደርጉት።
ያችን በማንኛውም ሰዓት የውል ወንድማችን በማንኛውም ሰዓት በፈለግከው ሰዓት አለን። ይሄ ብርጌድ ከዚህ በኋላ ከእናንተ ጋር ነው። ከተለያዩ ሀገር የተውጣጡ አረም ጓል mute አድርጌ ከተለያየ ሀገር የተውጣጣ በጣም ከባባድ ሚሳይል የታጠቀ ቡድን ነው ያለው። በነገር ላይ
ያውም የጨዋ ቡድን።
አዎ ማለት
ነው የሚፈለገው። በነገራችን ላይ ሰው ይከተሏል ማለት ታዋቂ ነው ማለት አይደለም። ታዋቂ መሆን ማለት ታዋቂ ማለት አይደለም። ይህን እንድታውቁ ነው በዚህ አጋጣሚ። ስለዚህ
ኧረ እህቴ እሺ የእኔ ጀግና እህት ጭሱዬን በቪዲዮ ያው እኛ ታጋዮች ነን፣ ማንገባበት የለም። በቲጃው ፍቅር ጭሱዬን በቪዲዮ ጣ ፍሬ ገብተሻል፣ ሚኪ ማኪዬ ገብተሻል የምትሉንን በሉንና ዘይሩን እስኪ ባርኩት። ለመጀመሪያ ጊዜ ነው የለመንነው። በነገራችሁ ላይ ነፍሶቼ በጣም ተሰድበናል፣ ተረግጠናል። እያያችሁ አትለፉን ትላላችሁ።
ከዚህ በኋላ ጠንክራችሁ ብዙ ሰው እንደምትረዱም እንደምታግዙ እርግጠኛ ሆንባችኋለሁ።
Yeah፣ በቪዲዮ የወጣሁበት ምክንያት እኔ አሁን በቃ mission ኔን complete አድርጌያለሁ። Because የመጣሁት ለዚህ ነው። ተደብቄ ምንም ነገር ክፉ ነገር መናገር አልፈልግም። Account የውሸት account አስቀምጬ ከአመት በላይ ነው አልጠቀመውም ነበረ፣ መሳሳት ስለማልፈልግ ማለት ነው። ለምን አረኩትል ነበረ እና የዛን ቀን አላስችል ሲለኝ አንተ እዛ ላይ አስገብተው የሆነበት ጥሩ ያልሆነ ነገር ስለነበረ ዋይ በቃ እንደነዚህ አይነት ሰዎችን እየገባው ማስተማር አለብኝ ብዬ ያው ማስተምር የነበረው በትክክለኛ ባልሆነ መልኩም ነበር። እግዚአብሔር ይቅር ይበለኝ። ምክንያቱም ግድ ነበር በቃ አንዳንዴ emotional ትሆናለህ እና ከዛ በኋላ ነው አሰብኩኝና አንድ ቀን እወጣለሁ። አላማዬን የተወሰኑ ሰዎች፣ ቀላል ሰው አይደለም። እዚህ ጋር ያለው 350 ሰው ነው። አላማዬን ተረድተውኛል። እኛ ምንም ነገር ምንፈልግ ሰዎች አይደለንም። Follower ም ገንዘብም ምንም ነገር ምንፈልግ አይደለንም። ግን የሚያውቁን ያውቁናሉ። ለምሳሌ እኔን አሁን የሚያየኝ ሰው ሊያቀኝ ይችላል። በራሴ መንገድ በራሴ በኩል ምን እንደሆንኩኝ ማለት ነው። So ልቤን ይዤ ነው የመጣሁት። So ያንን ልቤን ደግሞ መሸፈን አስፈላጊ አይደለም። አላማዬን ከግብ አድርሻለሁ። ከዚህ በኋላ ብዙ ሰዎች አሉ። እዚህ ጋር ያሉ ሰዎች 349 ሰዎች እኔን ሲያዩ የሚያውቁኝ ሰዎች maybe ልንሰርቅ ወይንም ከአንተ ጋር የሆነ ነገር ኖሮኝ እንዳልሆነ የሚያውቁኝ ሰዎች ሊኖሩ ይችላሉ። That's why ይህንን account ኤን ከፍቼ የመጣሁት። አመሰግናለሁ በእውነት። ለዚህ ደግሞ ያነሳሱን ሂዊና ጓል ናቸው። እኔና ጭሱ በቃ ይኸው 3 ቀናችን ነው ከነሱ ጋር ሁነን። ቲጂዬ በጣም ነው የምንወድሽ፣ ከጎንሽ ነን፣ በርታ በይ፣ እግዚአብሔር ከአንቺ ጋር ይሁን። መጨረሻሽን ደግሞ በቃ ለማየት ያብቃን። ይሄንን ነው የምለው። አመሰግናለሁ ቲጂ።
ወሩት ያውሩ አንዴ። እንትና ማኪ ረጅም ሰዓት ተቀመጠች። ማኪ የሚመችሽ ከሆነ አውሪ የኔ ቆንጆ፣ ይቅርታሽ።
አንዴ አስኔን አስገቢያት፣ ጓደኛዬ ናት እና አብረን።
እሺ እናት አንድ ቁጥር ጻፊልኝ ውዴ። አሴ እምቢ አለ እኮ ኔትወርክ እምቢ አለኝ ስስባት።
እምቢ አለ። እሺ እኔ እንዴት ናት? Hello።
ሰላም ሰላም።
ሰላም፣ እንዴት ናችሁ? ለቲጂ ነው እና እሺ የምንችለውን እንረዳለን። ብዙ መናገር አልችልም። ብዙ ቲክቶክ ውስጥ ገብቼ አላውቅም። ሰው ምን ለማለት ፈልጌ ነው፣ መረዳት አለባት። ታሳዝናለች። ያ ብዙ ነገር ነው የደረሰባት። ግን ደግሞ አንዳንዴ like ትልቅ ቦታ ላይ ስትደርስ የሆነ የሚመክርህና እንደዚህ የሚልህ ሰው ከሌለ፣ አሁን graduation ላይ ቤቷን ስታስመርቅ የነበረው እንትን ላይ ያለችው ነገር ነው ብዙ ቦታ ላይ የሚሰራጨው ያ ስትሆን የነበረው ቲጂ እና እንደዚ አይነት ነገር ሲሆን like ከጎኗ ሆኖ ታይ ምናምን የሚላት ሰው ቢኖር እንደ ራሴ አስተያየት ጥሩ ይመስለኛል። ሌላ ደግሞ ቴዲ ያ በደንብ የሆነ ቦታ እነንተና ጋር ስም መጥራት አልፈልግም፣ ገብተህ ብዙ አስተያየት ሲናገሩህ ነበረ። ያ ትልቅ ሰው ነህ፣ ምንም አለመመለስህ ትልቅነትህን እንትን ይላል እና የምንችለው እንረዳለን። ግን ወደ ቦታዋ ስትመለስ ግን በደንብ ከጎኗ ሆኖ like guide የሚያረጋት ሰው ቢኖር ጥሩ ይመስለኛል እንደኔ።
ትክክል።
ነው።
አይ በጣም በጣም አሪፍ አስተያየት ነው። በጣም በጣም ደስ ይላል። ያምሉ ቀበቶሽን ፍቺ እንዳይዘጋብሽ አንድ ማለት ነው። ሌላው ለሰጠሽው አስተያየት ብዙ ጊዜ አሁን በዚህ በእንትን ጉዳይ ላይ፣ በቪዲዮ ጉዳይ ላይ ብዙ ጭቅጭቅ አለ። አንዳንዴ ትንሽ ወጣ ያሉ ቪዲዮዎች ያው በተለምዶ viral ይወጣል ምናምን ይባል የለ እንደዚህ አይነት ነገር። I think እሷም ከዛ angle ና ያው የተፈጥሯዊ ባህሪዋም እንደዛ ስለሆነ ነው ብዙ ጊዜ አልፋ የምትሄደው እንጂ ይሄ ከማኔጀሯ ጋርም ሲያጨቃጭቃት የነበረ ጉዳይ እንደሆነ እኔ አውቃለሁ በቅርበት ማለት ነው። እንዳልሽው ነው፣ በመምከር በመስማት ምናልባት ከተማረችበት ይህኛውንም ነገር ትማርበታለች ብዬ አስባለሁ። እና ቆንጆ እይታ ነው። እኔም በሰዓቱ የዛሬ ሳምንት ይመስለኛል ዓርብ ዕለት፣ ዛሬ እንኳን ሐሙስ ነው፣ ዓርብ ዕለት ያ ሁሉ ውርጅብኝ ሲወርድብኝ ጸጥ ያልኩት እውነት አንቺ ጋር ካለ አትሸማቀቂም። ምክንያቱም እንዳልኩሽ ነው ቅድም ለእኔ መታወቅና ማወቅ የተለያዩ ገጽታዎች ስለሆነ ያሉት። ምክንያቱም በታዋቂነት ደረጃ ኢትዮጵያ ላይ ያሉ ትልልቅ ታዋቂዎች ሁሉ ቅርቤ ነው ያሉት። ለእኔ ጉዳይ አይደለም፣ የቲክቶክ እውቅና አይደለም ሰውን ትልቅ ደረጃ የሚያደርሰው፣ ያ ሰው ምን ያውቃል የሚለው ነው። ስለዚህ ከአንድ ሰው የሆነ ነገር ቃላት ሲወጣ የእሱ የጭንቅላት መጠን ነው ብዬ ስለምደመድብ መልስ አልሰጥም። በሰዓቱም ደግሞ የእሷ ነገር እንዲበላሽ ስለማልፈልግ በጨዋ ደንብ ነው የወጣሁት። ግን እንዳየሽው በ24 ሰዓት gap ውስጥ ሁሉንም ነገር ወደ ምላሽ ሄዷል። Double ሰው በተገኘበት አይደለም። በሰዓቱ ለእኔ ግማሽ ሰው ነው፣ የእሱ double ሰው በተገኘበት ስለሆነ ምላሹን ያገኘሁት ችግር የለብኝም። ምክንያቱም ሁሉንም እኩል ነው የማየው። ያ ሰው background ኡ ምንድን ነው፣ ማን ነው ምናምን የሚለውን ማጣራትም ላይጠበቅብኝ ሁላ ይችላል። ስለዚህ thank you ካየሽበት angle ማለት ነው። ይሄ ነው አሁን ዋና point ኣችን ምንድን ነው የሚፈለገው ጋር። እኔ ቤትም ተከፈተ ጭቅጭቅ ነው። ለምን እንዲያረገች ለምን እንዲሆነች ነው። እነገሌ ቤትም ተከፈተ እንዲያረገች መኪናው በዚህ ገብቶ፣ እናንተ ግን ወደ point ኡ ነው የመጣችሁት። Exactly ወደሚፈለገው ነጥብ ነው የመጣችሁት። ለዚህ ደግሞ እኔ 100% ኃላፊነቱን ልወስድላችሁ እችላለሁ። ምክንያቱም የሚሄደው ደረጃ ድረስ ይሄዳል። አሁን ጀምራችሁታል። ቅዳሜም ተስፋዬ የሆነ ነገር add አድርጎ ከእናንተ ጋር የሆነ በቃ strong የሆነ ነገር ተፈጥሮ መሄድ ከቻለ እና at least የቼክ የተባሉት process ኦች መቀነስ ከቻሉ ለራሷ ለመደራጀት ለምን በቆሎ ሸጣ አትነሳም ከፈለገች? እኔ በግሌ ልላት የምችለው ማለት ነው። እዚህ ጋር መጥቶ ገንዘቤን አምጪ ብሎ የሚያስጨንቃት ሰው እስከሌለ ድረስ መቼም አንድ ሰው ለዕለት ጉርስ ያንሳል ብዬ አላስብም። ወይም እሷን በሰዓቱ ሊያበላት የሚችል ሰው ታጣለች ብዬም አላስብም። በስራይምም የመጣች ሰው ስለሆነች ብዙ ነገር ማድረግ ትችላለች ብዬ አስባለሁ። 100% ማለት ነው። ምክንያቱም ለዚህ ነገር ከተዳረገችባቸው ነገሮች አንዱ ቅድም እዚህ ጋር የሆነ ሰው ሲናገር ነበረ፣ የ management ችግር አለ። የሞባይሏ የባንክ account አብዛኛው ሰራተኞቿ እጅ ላይ password ኡን ያውቁታል። ገቢና ወጪዋን balance የማድረግ ነገር የለም እንጂ እንደሷ ልፋት ፎቅ ሳትሰራም በእነዚህ ሁሉ አመታቶች ውስጥ እኔ የማውቃት ትናንትና 4 ወር 5 ወር ያልሞላ ጊዜ ነው። Just ቪዲዮ ነው የምንሰራው እንጂ ሌላ ነገር የለም። ምክንያቱም እኔም በጣም በጣም ከባድ ሰው አድርጌ ነበር ስላት የነበረው። በቅርበት ግን ሄጄ ሳያት በቃ careless ነች፣ ትሰራለች። በነገራችን ላይ በዚህ አጋጣሚ አንድ እንትን ምንድን ነው ስሙ አንድ ሀሳብ የምሰጣችሁ፣ እኔ አሉ ልክ እንደሷ catering የሚሰሩ በጣም ትልልቅ እዚህ ኢትዮጵያ ውስጥ አሉኝ ጓደኞች እና ቲጂ አንድ አገልግል ስታዣት አንድ ድፎ ዳቦ ጨምራ ነው የምትልክልሽ። አንድ ድፎ ዳቦ ማለት በሂሳብ ደረጃ ሲሰራ 900 ብር ነው። እሷ ግን ምርቃት ብላ ነው። Even ሁለት አገልግል ነው ሶስት አገልግል ላዘዘ አንድ free ብላ ሰርታ ትልካለች። ስለዚህ ዝም ብላ ነው በደመነፍስ ነው እየሄደች የነበረችው እንጂ ሴትዮ በትክክል ቢዝነሱ ምንድን ነው፣ ትርፌ ምን ያህል ነው፣ ምን ያህል አግኝቻለሁ የሚለውን ነገር ግን እንትን ብለው አታውቅም፣ ሰርተው አታውቅም። ስለዚህ ይሄ ሁሉ ነገር ነው ወደ እንትን የዳረጋል። ግን ከዜሮ ጀምሮ ብዙ ነገር guide የሚያደርጋት ሰው ቢኖረው ባላት ስም የሆነ ነገር መስራት ትችላለች ብዬ ነው የማስበው። አንዳንዴ ስም ይኖራል። የ management ጉዳይ ደግሞ ሌላ ነው። የኔ ሙያ ሌላ ሊሆን ይችላል፣ የአንቺ ሙያ ሌላ ሊሆን ይችላል። ስለዚህ ሁላችንም በተሰማራንበት ዘርፍ ነው እንጂ የሆነ ነገር ማንጸባረቅ የምንችለው፣ የማናውቀው ነገር ውስጥ ስንገባ እንከስራለን። ስለዚህ እሷ ምግቡን መስራቱን እንጂ ቢዝነሱ ላይ ወጪና ገቢውን አላወቀም።
ይቅርታ ቴዲ አቋረጥኩ። የኔ ስልክ ባትሪ ምንትን ሊል ስለሆነ የገቡ ሰዎች አውሩትና እሺ ጭሱ እያውራውና የገባችሁ አውሩት፣ ወይም የምትልኩም ሰዎች የላካችሁም ልከናል በሉን እባካችሁ።
ችግር የለም።
2% ነው ያለው። ካልሆነ ቴዲ
አንዴ ላውራና ልውረድ፣
እሺ፣ አንዴ ቶሎ ቶሎ እሺ።
ላውራና ልውረድ። አንዴ ቴዲ ቴዲን ስለማውቀው ነው። እንዴ በቴዲ ነው ቤት ዘግተን የመጣ ነው።
ፈረንሳይ እኔ ጋር ተከትሎ
ከታች ወራሪ የሚለውን እንዳታስገቡትሽ፣ ብትችል host የሆናችሁ ወይ ወንሽ አስወጡት። 20,000 ብር ብሎ ቃል ገብቶ ሌላ ታሪክ ነው የሚያወራው። የዛው ድንግል ቤት ልጅ ነው፣ ገብቷል። አስወጡት። በቃ እንትን ድራማ እኔ ስለማውቃቸው ነው።
እንግዲህ እኔ እዛ ጋር ስላየሁኝ ነው ቅድም promise ሲጻፍ ስላየሁ።
አዎ ድራማ ነው። ስለዚህ እናንተ የጀመራችሁት ነገር በጣም ደስ የሚል መልካም ነገር ነው የጀመራችሁት።
ቦልከነዋል።
ከቴዲ ጋርም ቅድም ወደ እናንተ ቤት ስንመጣ ቤት ዘግተን ነው የመጣ ነው። አውርተናል ከቴዲ ጋር። መረዳት አለባት፣ አንድና አንድ መረዳት አለባት። Even ቴዲ ቅድም ሲያወራ የነበረው እነዛ ሁለቱ ልጆች የምታሳድጋቸው ልጆች ያሳዝናሉ። ሌላውን ትተነው ማለት ነው። ሌላ ጥርጣሬ ቢኖርም ቢኖረን እነዛ ሰዎች እነዛ ሁለት ህጻናቶች ያሳዝናሉ። ከጅማ ነው ከወለጋ የመጡ ህጻናት ልጆች። ስለዚህ እናንተ በጀመራችሁት ነገር ከቴዲ ጋርም ተወራርተናል፣ አውርተናል። ሌላም ሰዎች አሉ። እንመጣለን፣ እንገባለን፣ አብረን እናግዛችኋለን። አመሰግናለሁ።
ወንድማችን እናመሰግናለን። የገባችሁ ሰዎች አላችሁ።
ያወራ ማፈን ነው። አንዴ ጭሱ ያውራ።
ያ ጭሱ አቆየ ነው
ከዛ ነፃነት።
ቤተሰብ ነው ብለን ነው። ጭሱዬ sorry፣ አውራው ጭሱዬ አውራ።
Mute ነህ እኮ።
Mute brother፣ ጭሱዬ mute ነህ።
እንደዛ ሆነ። ነፃነት ታወራ እንዲ ብዙ ነገር ሳወራ ነበር፣ አልሰማችሁኝም?
አልሰማን ታወራለህ እኮ ግን mute ነህ።
ኧረ በስመ አብ! ኧረ በጣም አሪፍ ነው። እንደ ብዙ ነገር ሳወራ ነበረ። ነዚህ አውሪ እና እኔ አወራለሁኝ። ቴዲ በጣም ብዙ ጥያቄ ባይኖረኝም መስጊ because በእኔ ላውራ ነኝ። ይቅርታ እዙ ቱዝ ቴዳዬ ክብር ይስጥልን። የእውነት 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 እኔም ሆነ በጥርጣሬ ነበረ እኔ ስከተል የነበረ ከጓደኞቼ ባለኝ እንትና አሁንም ብዙ ጓደኞቼ መርዳት ይፈልጋሉ። ግን እንዴት ነው እሷ ጋር አብሯት ያላት ልጅ ምናምን ነገር ምናምን ብዙ ብዙ ነገር ይወራል እና obviously ነው። አሁን ይሄ የሰው ልጅ እንደዛ አትሰብ ማለት አትችልም። ጭንቅላቱ ባለው ጭንቅላት ነው የሚያስብ አንድ ሰው እና በጣም አሪፍ ነገር ነው። እና አሁን ከሰማሁት ነገር ይህን ሰምታችሁ እንግዲህ ብትችሉ ተረዱ፣ ባትችሉ ደግሞ ገደል ግቡ ነው የምለው። ተረድተኛል አይደለም? እውነታውና እውነታው ነው፣ ትክክለኛው ነገር ነው እየነገርክ ያለው ያለው አንተ ሂዊዬም አንተም እንዲሁ ፊት ለፊት ላይ እየተናገርክን ያለኸው ይሄ ወይም ቅድም የራስህ ነገር እንዳለ፣ የራስህ መስተዳደርበት ቢዝነስ እንዳለ ብዙ ነገር ይዊም ባልም ተናግረዋል። እኔም ደግሞ እዚህ በኋላ ደግሞ ሶስተኛ ሆኜ ደግሞ ልቀርብ ነው ማለት ነው እና እየረዳት ነው ያለው። እግዚአብሔር ይስጥህ። ብዙ ነገር ማለም ረዳው ምናምን አለልም። እዚህ ላይ ትረዳኛለህ። ገና እኔም ሆነ ሌሎች የማውቃቸው በአቅራቢያ ያሉ ሰዎች ጓደኞችንም push አድርጌ እች ልጅ ወደ ነበረችበት ቦታ ብሎም ደግሞ ከነበረችበት ቦታ ብቻ ሳይሆን ከነበረችበት አንድ ቦታ ከፍ ብላ ማየት ነው የምፈለገው። እግዚአብሔር ረድቶ ማለት ነው፣ ረድቶ ሁላችን እዚህ ላይ የሆነ ነገር እንትን ሙኝ የሆነ ነገር አለ እና of course ብዙ ምረዳቸው ሰዎች አሉ ምናምን ነገር፣ ግን እች ልጅ እያየናት ነው፣ ወደ አላስፈላጊ ቦታ እየሄደች ነው። Trust me guys። እና ባለን አቅም ለመርዳት ዝግጁ ነን። ቴዳዬ ተስፋ ትቁረጥ። ብዙ ሰው የሌለህን ስም ይነግርሃል። I know you are wise፣ እያየሁ ተረጋጋ መንፈስ ተረጋግተህ ነው የምታወራው። መንፈስ ሁላ ገዢ ነው። በጣም ገዝቶኛል። እግዚአብሔር ነው የምልህ። እንኳን ያልዘረፍከውን ያልሰረከውን ብሰርቀኝ እንኳን እንደዚህ በዚህ መንፈስ ብሰርቀኝ ውሰደው።
Thank you በጣም።
እግዚአብሔር ነው የምልህ። Because እንደዚህ አይነት ሰው ደስ ይላል። አረም ነው አትወስድም። አንተ የሰው ገንዘብ ትበላለህ ብዬ አልገምትም። ፈራጁ በላይ አምላክ ቢሆንም ትወስዳለህ እንደዚህ ብዬ አልገምትም።
እውነት
እና በጣም አሪፍ ነው። ጥሩ ነገር ነው እየሰራ ያለው፣ አሪፍ ነገር ነው። I know you have የራስ የሆነ ቢዝነስ አለ። እችን ልጃችን እህታችን ደግሞ እንግዲህ ከጎኗ ሆነህ ስለረዳት እውነት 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 ጾም ነው። እግዚአብሔር ነው የምልህ። እግዚአብሔር ይስጥህ። እናመሰግናለን። እኛ እንግዲህ በጓልና በህዊ ነው ወደዚህ ሚዲያ የገባሁትኝ። እንደማንም ሰው ከንፈር መጥጬ ማለፍ አቅቶኝ አይደለም፣ ወይም ደግሞ እንትን ምናምን ነገር አፌንም እንትን ማለትም አልፈለግም። አሁን እንደዚህ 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 አልፈለግም። ገና ብዙ ሰዎችን ሰብስቤ እች ልጅ እግዚአብሔርን ነው የምልህ like እንደኔ ቢሆን ከኔ ብቻ ባታልፍ ደስ ይለኝ ነበረ። እንደኔ አቅም ቢኖረኝ እኔ ብቻ ረድቻትኝ ወደ ቦታ ብትመለስ። ግን ዛሬ off አድርጌ like ስራ የሆነ ቦታ ነበር፣ ስራ አጥፍቼ ምናምን ነገር ነው ወደዚህ ከነ ሂዊ ጋር እና ከነ ጓል ጋር አብሬ ተፍተፍ ስል ነበር። እና ቀጥልበት brother፣ አሪፍ ነገር ነው የምሰራው ስራ በጣም የሚገደፍ ነገር ነው፣ ጥሩ ነው። ሌላም ነገር እንፈልጋለን። ኢትዮጵያ እሷ ብቻ መረዳት ያለባት ሌሎችም የረዱ ሰዎች ብዙ ሰዎች አሉ። ለዛም በዛም እንፈልጋለን በአንተ በኩል ማለት ነው brother።
በጣም ነው የማመሰግነው የእውነት።
በሁሉም ኦሮሚያም፣ ትግራይም፣ አማራ ክልል ብዙ ቦታም አለ። በዛም ቀጥል አብረን እንድንላለን እንፈልጋለን። ከጎንነን brother፣ ቀጥልበት። አሪፍ ነው። ሰላምና ፍቅር ነው የምንፈልገው እኛ ሀገራችን ሰላምና ፍቅር እንዲወጥ እንፈልገው brother። እሺ፣ thank you so much።
በጣም ትልቅ ነገር ነው የእውነት። አሁን ምስጋናው የእሷ ጉዳይ አንድ መስመር ከያዘ በኋላ የምንቀጥለው ነገር ነው። ምንም አላደረግኩም። ግዴታ የወንድምነትና የኢትዮጵያዊነቴን ግዴታ ነው እየተወጣ ያለሁትኝ። እንደዚህ ጨጓራችን ተልጦ ገና አንተን መታችሁ ይችን ነገር ተንፈስ በማድረጋችሁ በቃ I respect ለሁላችሁ። ምክንያቱም ይሄ ነው የሚፈለገው። አሁን እናንተ ስራ የሚሰራ ሰው እንጂ ወሬ የሚያወራ ሰው አይደለም የጠፋው። ለወሬውማ እኮ የኔም የእሷን ፎቶ እየተሰቀለ ሰሞኑን ብዙ ጉድ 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 ታይቷል እኮ ዩቲዩብ እስኪጨናነቅ ድረስ። እና በቃ ግን አሁን እንደዚህ የስራ ሰው ሲመጣ ሞራልም ይሆናል እኮ፣ አንዳንዴ እኮ የሚያነቃቃ ነገር ይፈልጋል። ስለዚህ እንቀጥላለን። በቃ ከነገ ጀምሮ ማንን ጠይቅ፣ እንዴት እናድርግ፣ ምን ይሁን የሚለውን አድርገን እርግጠኛ ነኝ ሁሉም ነገር ወደ ነበረበት ይመለሳል። በጣም ነው የማመሰግናችሁ። ይህ ትልቅ ሞራል ነው፣ ትልቅ ተስፋ ነው።
እንግዲህ ይቅርታ፣ group create አድርገናል። በነገርክ ላይ በሷ ስም
ቴሌግራም group ነው ወይስ
የእንትን ብለህ ነው?
የቲጂ ወዳጆች
አንዴ ነፂ ታውራ ውዴ ወጣች።
ነገር ላይ መረባረብ እንወዳለን። በተለይ አሁን ሚዲያው እንደምታዩት ነው፣ እየተከባበርን አይደለም። እኔ እንጃ አበሻ የአበሻን ልጅ ማጥፋት የፈለገበት ዘመን ነው። ምንድን ነው ክፋቱ? ምንድን ነው? አንድ ሰው እኮ ይወድቃል፣ ይነሳል፣ ያልፋል አይደለ? ይህም እኮ ያልፋል። መውደቅ እሷ እንድትወድቅ የተፈለገበት ምክንያት ምንድን ነው? በቃ come on ይህንን ነው ማሰብ ያለባቸው። ለምን ተፈለገ? እሷ እንድትወድቅ ለምን ተፈለገ?
እናንተ ላይ ቢሆንስ ይህ ታሪክ፣ እኔ ላይ ቢሆንስ፣ እህትሽ ላይ ቢሆንስ፣ ወንድምሽ ላይ ቢሆንስ? በቃ ፈጣሪ ያመጣባት በማወቅም ባለማወቅም እዚህ ጋር ጣላት። ስለዚህ እኛ የወደቀን ሰው በዚህ ልክ ለመጣል ለመጉዳት የምናስብበት መንገድ ምንድን ነው የሚጠቅመን? ጥቅሙ ምንድን ነው? ቆም ብላችሁ ተገንዘቡ። Comment የምትጽፉ ሰዎች የምር ተገንዘቡ። በእናታችሁ በጣታችሁ ነው የምትጽፉት። አንድ አምላክ በሰጣችሁ ሙሉ ጤና ነው እየተጠቀማችሁ ያላችሁ ጠቅጠቅ የምታደርጉት። ስለዚህ መጥፎ ነገር መጻፍ ምንድን ነው እናንተ account ላይ የሚገባው ነገር ምንድን ነው ነው? Promotion መስራት የትናንትና የሆነ የአማርኛ ስህተትን አምጥቶ መጣል ምንድን ነው ለእናንተ የሚጠቅመው? የሚጠቅም ነገር ካለው፣ ገቢ ካለው፣ life ኣችንን የሚቀይር ከሆነ እሺ ተሳሳትን እንበል። ነገር ግን ምንም የሚቀይር ነገር የለም። እናንተ ላይ ምንም ሊቀይር የሚችል ነገር የለም። ስለዚህ የወደቀን ሰው ከጎኑ ሆነን ስናግዘው ለእኛ አንድ ቀን ሴትየዋ በጣም ለረዥም ዓመት ወንጀል ስትሰራ፣ ዝሙት ስትሰራ የነበረች ሴትዮ ለውሻው ውሻው ውሃ መጠጫ ዝቅ ብሎ ውሃ የሚጠጣበት ቦታው አልመች ብሎት ገደል ውስጥ የሚገባ መስሎት እየተሰቃየ ጉድጓዱን ሲሽከረከር ያቺ ዝሙት የምትሰራ ሴትዮ አየችውና ዝቅ ብላ ሄዳ በጫማዋ ውሃውን ቀድታ አጠጣችው። ለዛ ለተጠማው ውሻ። ፈጣሪ ደግሞ ለእሷ ጀነትን ወፈቃት። በቃ መልካም ስራ መስራት ለእናንተ ይጠቅማችኋል እንጂ ምንድን ነው? ቆይ እቺ ልጅ የኔ የት ብትሆንስ? እኔ እኮ ነኝ የማነበው። የእናንተ እህት ብትሆንስ? እናንተ ናችሁ የምታነቡት። ሰው ሆኖ ማይሳሳታል፣ ሰው ሆኖ ማያጠፋ አለ። ሁሉም ሰው ያጠፋል። ሁላችንም ኃጢአት አለብን እኮ። ከበስተጀርባችን ብዙ ነገር የምንሰራው ነገር አለ። በስልካችን፣ በእጃችን፣ በእግራችን፣ በምላሳችን፣ በማንነታችን፣ በቢዝነስ ዓለም ላይ በማጭበርበር ስንት የምንሰራው ነገር አለ። ይህን ሁሉ የከለለልን ጌታ እያለ፣ ይህን ሁሉ ነገር የደበቀልን አምላክ እያለ፣ ስሜታችንን ተከትለን የምንኖር ማህበረሰቦች ሆነን፣ ስሜታችንን ተከትለን ስንት ነገር በምሽትም በቀንም ስንት ነገር ስንሰራ እየኖርን፣ ራሳችንን ጻድቅ አድርገን፣ ራሳችንን ንጹሕ አድርገን የወደቀን ሰው መግፋት ምንድን ነው value? እኔ ጥቅሙን ማወቅ ነው የፈለግኩት። እስቲ ለእኔ አስረዱኝ። ስንት የወደቀ ጎዳና ላይ የወደቀ ከቲጂ የባሰ አለ። አዎ እናምናለን። የድሃ ማህበረሰብ ፍጡሮች ነን። ያ ማህበረሰብ አይረዳ እያልን አይደለም፣ ይረዳ። ጎዳና ላይ የወጡ አዛውንቶች እናት አባት የሌላቸው ካሉ ይረዱ። ማንም አይረዳ እያልን አይደለም። ተረኛ ግን ነገ እኛ እንደምንሆን ማሰብ አለብን። ተረኛ ነገ እኛስ ብንሆን፣ በእናንተ እጅ ላይ እኔ ብወድቅስ፣ በሰው እጅ ላይ እናንተስ ብትወድቁ፣ እጣ ፋንታ ነው እዚህ ጋር ያመጣታ። በቃ ይህን እጣ ፋንታን ማድረግ ያለብን አድርገን መሸኘት፣ ከዛ ላይ ወደ ሌላው ሰው መዞር ካለን መስጠት ለራሳችን ነው እንጂ የሚጠቅመን ለማንም አይጠቅምንም። ለማንም የሚጠቅመው ነገር የለም። እና እባካችሁን በእናታችሁ በቃ ተዋት፣ ተዋት። በቃ ለፈጣሪ ብላችሁ፣ ለፈጠራችሁ ፈጣሪ፣ ሙሉ አካል ለሰጣችሁ አምላክ ብላችሁ በቃ ተዋት።
እናመሰግናለን።